ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ giveaway እሰጣችኋለሁ። የምን አትሉኝም? የማዛንቲን brand 875 full carat የሆነ ወርቅ 21 ካረንት ባህሬን ይህንን ማጫወቻ እሰጣችኋለሁ። ይህንን comment ላይ እንዳያመልጣችሁ። እሺ፣ ወደ ቀጣይ ፕሮግራማችን እንገባለሁ። ምንም like ላላገኘ ሰው ነው ያልኩትኝ። ምንም like ላላገኘ ሰው ይሄ giveaway ያለው መጥቶ ዛሬ ማታ 10 ሰዓት ላይ መረከብ ይችላል። እስከ 10 ሰዓት ነው ይሄ challenge የሚቆየው። መጨረሻ ላይ ደግሞ የዚህ ቪዲዮ መጨረሻ ላይ የሚሰጣችሁን giveaway ደግሞ በመሀልም ላወራው እችላለሁ፣ አላውቅም። ቪዲዮን ግን ሙሉውን እዩ። እሺ፣ ስለ ወርቅ ትንሽ ካወራን ቆየን። እኔም እንደዚህ more መጥቼ discuss ካደረግኩኝ ቆየው፣ ትንሽ ስራ busy ስለሆንኩኝ። ይሄ ቪዲዮ ላይ እንግዲህ በጣም viral እንደሚወጣ ተስፋ አለኝ። ዛሬ ስለ ወርቅ እናወራ እስቲ፣ ስለ እነዚህ ወርቆች፣ ስለ እነዚህ ወርቆች፣ ስለ እነዚህ ወርቆች እናውራ። አንድ ሰው ብር ማትረፍ ነው የፈለገው እንበል፣ ማለት ብሩን ወርቅ ላይ ማስቀመጥ ነው። ምንም አይነት making charge፣ ምንም አይነት ቫት ሳይከፍል ወርቁን ማስቀመጥ ነው፣ ብሩን ማስቀመጥ ነው የፈለገው። You can buy this one, guys። ይሄኛውን ሰቢካ ከገዛችሁ ብራችሁ ቁጭ ይበላል፣ ብራችሁ ያድጋል፣ ይለወጣል። በተመሳሳይ አይነት ግን ያው እኛ አበሾች፣ አረቦች እንደዚሁም የተለያየ ሀገር ዜጎች ግን በወርቅ ማጌጥ እንወዳለን፣ መልበስ እንወዳለን። ግን ትንሽ ደግሞ የግንዛቤ ችግር አለ ብዬ አስባለሁ። አንድ ሰው ወርቅ ሲገዛ 1 ግራም ዛሬ ስንት ነው? 317 ነው የዋለው። እዚህ በግራ አስቀምጥላችኋለሁ። 317 ድርሃም ነው በዱባይ ዋጋ። ከዱባይ አላይን አቡዳቢ ደግሞ 10 ብር ቅናሽ አለው። ይህንን ገብታችሁ እዛው ጎግል ላይ search አድርጋችሁ ሁለቱንም ዋጋዎች አውጥታችሁ ማየት ትችላላችሁ። 10 ብር የአቡዳቢ መንግስት ይቀንሳል ማለት ነው ከወርቅ ዋጋ ላይ። እሺ፣ ሁለተኛ ወርቅ ከወርቅ ዋጋ ወጣንና ምን አይነት ወርቅ እንግዛ? ሪም making charge ሪም እንደዚህ ብላችሁ ለምትጠይቁት ጥያቄ በደንብ ልመልስላችሁ። እነዚህ አይነት ወርቆችን፣ መዘንቲን ወርቆችን፣ ይሄ የማዛንቲ 21 ካረንት 875 የሆነ ወርቆችን የምታገኙባት ቤት እኛ ቤት ነው። እነዚህን ወርቅ ዋጋዎች በተለምዶ 35 ብር፣ 40 ብር፣ 25 ብር making charge የሚሸጡ ሰዎች ጋር አይኖሩም። ለምን አይኖሩም? እነዚህ ወርቆች value ያቸው አይወርድም። Value ያቸው አይወርድም ስላችሁ ወርቅ ዋጋ ለምሳሌ ወርቅ making charge ቫት አድርገን ገዛን። ከዛ ወርቅ ልንሸጥ መጣን። ሱቅ ልንሸጥ ስንመጣ ለምሳሌ ዛሬ 212 ብር ቢሆን ባለቤቱ ወርቁን የሚገዛው ሰውዬ አቅልጦ ሌላ ወርቅ መስራት ስለሆነ የሚፈልገው በወርቅ ዋጋ የማይሸጡ ወርቆች አሉ። በወርቅ ዋጋ የማይሸጡ ወርቆች ስላቸው على حسب الذهب ነው ወርቅ የሚገዛው። على حسب الذهب በወርቁ ጥራት፣ ለምሳሌ ከወርቅ በግራም ዛሬ 217 ከሆነ ጥራቱን ጠብቀው ለምሳሌ በ317 ልሸጠው የምችል አይነት ወርቅ አለ። ከዛ ደግሞ 10 ብርም 15 ብርም እያለ ተቀንሶ የሚገዛ ደግሞ ወርቅ አለ። እሱ እንዴት ነው የሚሆነው ብዬ ላስረዳችሁ። ለምሳሌ አንድ 21 ካረንት ባህሬን 875 ነው ካረንቱ ሙሉ 875 ነው። በደንብ ስሙኝ። አንድ 21 ካረንት ባህሬን 875 ነው። 875 ማለት ደግሞ full carat ነው ማለት በየትኛውም time እንደ ንብረት ብታስቀምጡት፣ long time ቢቀመጥ፣ የትም ቦታ የትም ሀገር ብትወስዱት ልክ እንደዚህ አይነት company ዎች አያችሁት፣ ልክ እንደ ማዛንቲን ያሉ አይነት brand ታዋቂዎች brand ኦች ሲሆኑ ለስማቸው ስለሚጠነቀቁ full carat ነው የሚያመርቱት። እንደዚህ ደግሞ ልሙጥ ወርቆች አሉ። ለምሳሌ አሁን ይህንን ለ sample ነው ያመጣሁላችሁ። ምንም አይነት የሌላቸው 21 ካረንት ብቻ የሚሉ ግን ካረንታቸው ከእንደዚህ አይነት ወርቆች ላይ ምን ይደረጋል? Making charge ለመቀነስ ተብሎ 875 ከሆነ 871 ይደረጋል። ከካረንቱ ይቀነስና making charge ይቀነስላችኋል። ያ ደግሞ ለእናንተ ነንስ ነው። ብራችሁን invest ማድረግ ከፈለጋችሁ፣ ብራችሁ እንዲቀመጥ ከፈለጋችሁ ይሄንን ግዙ። ፓምፕ ገዝታችሁ ማስቀመጥ ነው። ይሄኛው አዎ ለማደግ፣ ብር ለማስቀመጥ፣ ለማትረፍ ይሆናል። ስትገዙ ግን ተጠንቅቃችሁ ግዙ ባካችሁ። ከዚህ በፊት ቪዲዮ ሰርቼላችኋለሁ እንዳያችሁት ዘመኑ የማጭበርበር ዘመን ነው። ታማኝነቱን የምታረጋግጡበት ቦታ ደረሰኝ ያለው ነገር መግዛት የሚጠቅማችሁ ለእናንተ ነው። Making charge፣ ቫት፣ የትኛውም ሀገር ወርቅ የትኛውም ቦታ መሸጥ የሚችል ወርቅ ግዙ። ስትገዙ እንዳስረዳኋችሁ full carat ከሆነ ዛሬ 317 ነው፣ አምጥቼ 317 መሸጥ እችላለሁ። على حسب الذهب ነው የሚባለው እዚህ ሀገር በአረበኛ። እንደ ወርቁ ሁኔታና quality ነው። ለምሳሌ ከግራሙ 10 ብር ቀንሰው ሊገዟችሁ ይችላል። 15 ብርም ቀንሰው ሊገዟችሁ ይችላሉ። Quality ው ይሄ ተመራጭ ካልሆነ ብዙ ሰው ብሩን ወርቅ ላይ የሚያስቀምጠው ደግሞ investigate ለማድረግ ነው፣ ማለት ብሩን እያደገለት እንዲመጣ ነው። So ስትገዙ ጥራት ያለው ወርቅ ግዙ፣ በደረሰኝ ግዙ። ብዙ ጊዜ ደግሞ እንደዚህ አይነት ላሳያችሁ፣ እንደዚህ አይነት ገመዶች አሉ እኛ ጋር፣ እንደዚህ አይነት ገመዶች አሉ፣ እንደዚህ አይነት ገመዶች አሉ፣ እንደዚህ አይነትም ገመዶች አሉ። የተለያዩ ዲዛይን ገመዶች አሉ። የዚህ making charge እና የዚህ making charge እኩል ሊሆን አይችልም። የቀለበትና የጆሮ making charge እኩል ሊሆን አይችልም። Making charge ኣቸው ይለያያል። መስነእያቸው ይለያያል። እንደ company ው አልኳችሁ እኮ፣ ማዛንቲን የሚያመርተውና ይሄኛው የሚመረትበት company እኩል ሊሆን አይችልም making charge ኡ። ምክንያቱም ይሄኛው ወርቅ የትም ቦታ በፈለጋችሁ ሰዓት ታዋቂ company ነው። World ላይ ገብታችሁ ማዛንቲን ጉግል ላይ ማዛንቲን gold ብትሉ world ላይ famous የሆነ ወርቅ ነው። አቅርቦቱ ንጹህ መሆኑ፣ አስተማማኝ መሆኑ 100% sure የሆነ company ነው። ስለዚህ እያንዳንዱን የምንገዛውን ወርቅ በእውቀት እንግዛ ነው ምላችሁ። ሁለተኛ ነገር ደግሞ መናገር ለእናንተ የምፈልገው ነገር ምንድን ነው? ደረሰኝ ስትገዙ ደረሰኝና ከምን አይነት ወርቅ ቤት ነው የምትገዙት? ከምን አይነት ወርቅ ቤት ነው የምትገዙት? ይህን ነገር point አድርጉበት። አንዳንድ company ዎች ለምሳሌ ለ2 ወር ለ3 ወር ከፍተው፣ license አውጥተው ከፍተው ህጋዊ መስለው ከዛ ልክ የሆነ ሰሞን ሸጠት ሸጠት አድርገው በርካሽም የማሌዥያም ወርቅ የሲንጋፖርም የተለያየ ሀገር ወርቅ ሸጠው ዘግተው የሚሄዱ ሰዎች አሉ። የሚሄዱ ከሀገሩ ለቀው የሚወጡ ሰዎች አሉ። ስለዚህ እባካችሁ የምትገዙበትን ቦታ የወርቁን አይነት፣ ካረንቱን፣ ኢያሩን በደንብ አጣርታችሁ ግዙ። ኢያር ማለት ካረንት ነው። 875 21 በእኛ አሁን አረቦች እኛ 21 ካረንት ነው ማጌጥ የምንወደው። 22 ካረንት ለምን አይፈለግም? እንደ አካባቢ purity ው 22 ይበልጣል። ግን እንደ አካባቢውና እንደ ሁኔታው አይፈለግም። እኛ ሀገር አረቦችም 22 እንትን አይሉ አያጌጡም። 22 ህንዶች፣ ፊሊፒንሶች፣ የተለያዩ አገር country ዎች እንደ ቦታችን ይለያያል። So እባካችሁ እባካችሁ ስለምትገዙት ነገር ሙሉ እውቀት ይኖራችሁ። ጎግል ላይ በየጊዜው እንደዚህ ዛሬ status ላይ እንዳስቀመጥኩላችሁ እያንዳንዱን ነገር ማወቅ ትችላላችሁ። ሁለተኛ ደግሞ ረመዳን ላይ ወርቅ ይቀንሳል የምትሉ ሰዎች ማን ነው የነገራችሁ? ማን ነው የነገራችሁ ረመዳን ላይ ወርቅ ይቀንሳል ብለው? ወርቅ በየትኛው ቀን ይቀንስ በየትኛው ቀን ይጨምር እንደዚህ ተብሎ የሚነገር አይደለም። ግን the gold future የሚል አለ፣ ጎግል ላይ ገብታችሁ ብታዩት በዚህ አመት እስከ 3350 ድረስ ኦንሳ ይገባል እየተባለ ነው። 3350 ኦንሳ ማለት ደግሞ አንድ ወርቅ የሚወጣው በአሜሪካ price ስለሆነ መጀመሪያ የአሜሪካ price ነው የሚታየው። ከዛ በኋላ ነው የየሀገሮቹን እንደፈለጉ በራሳቸው ዋጋ በራሳቸው ብር የሚመነዝሩት ማለት ነው። So ወርቅ እንደዚህ ይቀንሳል እንዲህ ይቀንሳል ብሎ መላምት መስጠት አይቻልም። በሆነ ሰዓት ሊቀንስ ይችላል፣ በሆነ ሰዓት ሊጨምር ይችላል። መጨረሻ ደግሞ ሌላ መጨመር የምፈልገው ለምን live ላይ የግራም ዋጋ ቪዲዮ ላይ የግራም ዋጋ አትናገሪ የምትሉ ሰዎች ጤነኛ ናችሁ? ግን እንዴት ናችሁ? ደህና ናችሁ? የግራም ዋጋ አሁን ለምሳሌ 1 ግራም ዋጋ አሁን 330 ብር ከሆነ ከደቂቃዎች በኋላ 331 ድርሃም ሊሆን ይችላል፣ 32 ሊሆን ይችላል። ግን ብሩን ስታስቀምጡለት ለምሳሌ 1500 discount የሆነ ከሆነ በየትኛውም time በየትኛውም ሁኔታ እናንተ እኔንም እናንተንም ችግር ላይ አይጥለንም። ገባችሁ አይደለ? ግራሙን ስትገዙ ሲጀመር ስትመጡ እኔ ግራሙን ቪዲዮ በዚህ ሚዛን ፊት ለፊቴ ባለው ሚዛን አሳይቼ አሳይቼ እንደዚህ መዝኜ ፎቶ አንሱ ብዬ ነው የምሸጠው። ሁለተኛ ደግሞ discount እንዳልኳችሁ ነው። Discount ማመጣው እኔ ከየትኛውም factory የመጣ ወርቅ አላወጣም። Discount ከማዛንቲን brand የመጣ ወርቅ ሲሆን ሲጀመር ይለያሉ ማጫወቻዎቹን የማዛንቲን brand ኦች እንዳለ ይለያያሉ። እንደምታያቸው በጣም ነው የሚያምሩት። በጣም ነው shine የሚያደርጉት። አይጠቁሩም። ወርቅ ይጠቁራል ብላችሁ ደግሞ ጠይቁኛላችሁ። አዎ ወርቅ ይጠቁራል። በጣም ኢያሩ ካረንቱ ሲቀነስ በጣም ይጠቁራል። የኔን ወርቅ የገዙ ሰዎች መመስከር ይችላሉ። የኔ ማለት አልችልም፣ የማዛንቲን brand ወርቅ መመስከር ይችላሉ። እና በቃ ማስረጃ መረጃ ስትፈልጉ በደንብ detail ከዚህ በኋላ ቪዲዮ እየመጣው ሰራላችኋለሁ። የምትፈልጉ በትልልቅ ወርቅ የምትፈልጉበት ድረስ እንልካለን። International ነን። አድራሻችን አልአይን bus station ጀርባ ነው። መምጣት ለምትፈልጉ ዱባይ ሶስት branch ኦች አሉን። Gold House branch 1፣ branch 2፣ branch 3፣ branch 4። Branch 4 ነን እኛ። እንዳትቀሩ። Bye bye።